ሰላምና ልማትን ማረጋገጥ፣ ሰብአዊ ክብርና አካባቢን መጠበቅ እንዲሁም የጥላቻ ንግግርን መከላከል ላይ ትኩረቱን አድርጎ በትላንትናው ዕለት የተጀመረው ሁለተኛው ዓለም አቀፍ የሃይማኖት ተቋማት ምክክር ጉባኤ በተለያዩ ሁነቶች ዛሬም ቀጥሎ ውሏል። ጉባኤው በዛሬው የምክክር መድረክ ውሎ በትምህርት፣ በጾታ እኩልነትና ትውልድን በመቅረጽ ረገድ የሃይማኖት ተቋማት ስለሚኖራቸው ሚና በስፋት አንስቷል።
መንግስት ያልሸፈነውን የ area አሊያ ትምህርት ራሱ የ academic ትምህርት በማቅረብ፣ ከ academic ትምህርት ባሻገር ደግሞ የስነ ምግባርና የግብረ ገብ ትምህርት በማቅረብ ሃይማኖቶች የተጫወቱትን ሚና በምሳሌነት ተነስቷል። እኔም ራሴ በዚህ በመላው አፍሪካ ለምሳሌ የህፃናት መንፈሳዊ ትምህርት አለ፣ ወጣቶች የሚያካሂዷቸው ትምህርቶች አሉ። እነሱ እንዴት አድርገው የመንግስትን ጥረት እንደሚደግፉ፣ መንግስት መተካት አይቻልም። ምክንያቱም መንግስት ነው ዋናው ኃላፊነት። ግን እነዚህ ጥረቶች በተለያየ ሀገር እንዴት መንግስት ሊደግፉ እንደሚችሉ ተካሂዷል።
ከ37 የዓለም ሀገራት የሃይማኖት ተቋማት የተውጣጡ ተወካዮች የተሳተፉበት ይህ ጉባኤ በሃይማኖት ተቋማት ትምህርት ቤቶች የሚሰጡ የስነ ምግባር ትምህርቶች በሀገር ሰላምና አንድነት ግንባታ ላይ ያላቸው ሚና ከመከረባቸው ጉዳዮች ውስጥ ቀዳሚው ነው።
Our education, systems of education, our children grow up being inclusive, being able to being interreligious, putting in practice what they learn on a daily basis.
የትምህርት ስርዓታችን እንዴት ባለ መልኩ ልጆቻችንን ማነጽ እንዳለበት በምክክሩ ተነስቷል። በተለይ ልጆች በየእምነት ተቋማቱ በዕለት ዕለት ኑሯቸው ላይ ተግባራዊ እንዲያደርጉ ያስችላል ብዬ አስባለሁ።
Whereby a lot of religious leaders
በዚህ የምክክር ጉባኤ ከተለያዩ የሃይማኖት ተቋማት የተውጣጡ የሃይማኖት መሪዎች ተሰባስበናል። በዚህ መድረክ የሃይማኖት ተቋማትና መንግስት እንዴት ባለ መልኩ በጋራ መስራት እንደሚችሉ መክረናል። እኔም ይህ ምክክር ለሀገር እጅግ በጣም ጠቃሚ እንደሆነ ይሰማኛል።
are very important in our countries.
ሃይማኖትን፣ culture ን ወይም ባህልን ከትምህርት ጋራ አስተሳስሮ ለትውልዱ መሰጠት አለበት። ስለዚህ ሰላምን ለማምጣት ከፈለግን ትምህርት ላይ፣ የትምህርት ጥራት ላይ መስራት አለብን። ስራ አጥን መቀነስ ከፈለግን የትምህርት ጥራት ላይ መስራት አለብን ብለው ሲናገሩ ነበረ። ያንን ሲናገሩ የኬንያን ተሞክሮ፣ የካሜሩን ተሞክሮ፣ የቡርኪና ፋሶን ተሞክሮ እያነሱ ነበረ።
ትውልድን በማነጽና ሀገርን በመገንባት ረገድ የሃይማኖት ተቋማት ያላቸው ሚና ቀላል የሚባል አይደለም። ታዲያ ይህ ሚናቸው በሀገር ግንባታ ውስጥ አስተዋጽኦን ማድረግ እንዲችል የሚያግዙ ጉዳዮች በውይይቱ ተለይተው የልምድ ልውውጥም ተደርጎባቸዋል።
We have different examples from different continents and countries, and it's a good opportunity to learn from others and once back home to be able to our systems of education, what we learn from here.
ከተለያዩ አህጉራትና ሀገራት ልምዶችን ወስደናል። ይህ መድረክ ለዚህ ጥሩ እድል ፈጥሮልናል። በዚህ መድረክ ላይ በተነሳው መሰረት እዚህ ያገኘነውን ልምድ በስርዓተ ትምህርት ውስጥ አካተን የማናስተምርበት ምክንያት የለም።
Leaders are trying to do is to work together
በእኔ ሀገር ማሊ ሙስሊም፣ ክርስቲያንና ሌሎች የሃይማኖት ተቋማት ይገኛሉ። እኒህ ሁሉ የራሳቸው አስተምህሮ አላቸው። እኒህን ታዲያ በጋራ አጣምሮ ሀገርን መለወጥ በሚቻልበት ሁኔታ ላይ መስራት ያስፈልጋል። ለዚህም ሁሉም በጋራ ሊቆም ይገባል።
as one.
በተለያዩ የእምነት ተቋማት ውስጥ የሚሰጡ የሃይማኖት ትምህርቶችን ከዘመናዊ ትምህርት ጋር በማዋሃድ መንግስት በትምህርት ዘርፍ የሚሰራውን ስራ ማገዝና መደገፍ ከውይይቱ በኋላ የሚጠበቅ የምክክሩ ዋነኛም ግብ ነው።
ሰው ሁለት ተፈጥሮ አለው። አሁን በሃይማኖት በማንኛውም ሃይማኖት እንደምናምነው ስጋዊና መንፈሳዊ ተፈጥሮ አለው። አብዛኛው በአሁኑ ጊዜ ያለው ትምህርት የሚያደርገው ወደ ስጋዊ ነው። ስጋን መሙላት፣ አካልን የማሻሻል፣ intellect ን፣ አእምሮን። መንፈሳዊ ትምህርት እየተሰጠ አይደለም በብዙ ሀገሮች፣ በኢትዮጵያም። ምክንያቱም ትንሽ ገና ውይይት የሚፈልጉ ነገሮች። ስለዚህ መንፈሳዊ ትምህርት ለመስጠት ምን አይነት መንፈሳዊ ትምህርት መስጠት፣ መንፈሳዊ ትምህርት ማለት ራሱ ምን ማለት ነው? ከመንግስት ጋር ተባብረን በሚዛን ሙልጭ ብለሽ ደግሞ ዝም ብለሽ መንፈሳዊ ትምህርት አይሰጥም። እንዲሁም ደግሞ ቁሳዊም ትምህርት አይሰጥም።
በመድረኩ የሃይማኖት ተቋማት ትምህርትና መሰል ዓለም አቀፋዊ ጉዳዮች ላይ በጋራ ጠንካራ አቋምን በመያዝ ወደ ተግባር የሚገባበትን ሁኔታ ለመፍጠር እንደሚሰራም ተነግሯል።